ኢትዮጵያ በአይነቱ በይዘቱና ዘመኑን በሚመጥን መልኩ የተዘጋጀ ፓስፖርት እውን አድርጋለች። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ አዲሱ የኤሌክትሮኒክስ ፓስፖርት የዜጎችን ክብር የሚያረጋግጥና የሀገርን ደህንነት የሚያስጠብቅ ነው ያሉ ሲሆን፣ በፓስፖርት አማካኝነት የሚፈጸሙ ማጭበርበሮችንም ለመግታት ፋይዳው የጎላ ነው ብለዋል።
የኤሌክትሮኒክስ ፓስፖርት መጠቀም መጀመራችን በአንድ በኩል የሀገራችንን ገጽታ ከፍ የሚያደርግና ለዜጎቻችን የምንሰጠውን ዋጋና ፋይዳ የሚገልጽ ነው። በሌላ በኩል ደግሞ የሀገራችንን ደህንነት ለመጠበቅ የሚያስችል ብሎም በፓስፖርት አማካይነት የሚፈጸም ውስልትናን ለመግታት የሚያስችል እንደሆነ ይታመናል።
ዘመኑን የሚመጥን ሆኖ የተዘጋጀው የፓስፖርት በሀገር ውስጥ መመረት መጀመሩ አንደምታው ብዙ ስለመሆኑ የተናገሩት ፕሬዝዳንት ታዬ ለዜጎች የተሳለጠ አገልግሎት ለመስጠትና በዓለም ተወዳዳሪ ለመሆን ጉልህ አበርክቶ አለው ብለዋል።
ፓስፖርቶችን፣ የጉዞ ሰነዶችንና የቪዛ አገልግሎቶችን ዓለም በዘርፉ በደረሰበት የህትመት ቴክኖሎጂ በአገር ውስጥ ማምረት መቻሉም እጅግ ብዙ ፋይዳ አለው። የተቀላጠፈ አገልግሎት ለመስጠት ያስችላል። ከፍላጎታችን ከ demand ጋር አብሮ የመሄድ የፓስፖርት መጠን ወይም ቁጥር አትሞ ለዜጎች ለማቅረብ የተመቻቸ ሁኔታን ይፈጥራል።
የፓስፖርቱ መዘመን ንግድን ለማሳለጥ፣ ዜጎችን በፓስፖርት ተደራሽ ለማድረግና ፈጣን አገልግሎት ለመስጠት ያለመ መሆኑን ፕሬዝዳንት ታዬ አጽቀሥላሴ ተናግረዋል።
የዘመነ ከበሬታ ያለው ሰነድ መኖር የሰዎችን እንቅስቃሴ ያፋጥናል። ንግድን ለማሳለጥ ለማስፋፋት ያግዛል። ህጋዊ የስራ እድልን ለማግኘት እጅግ አጋዥ ይሆናል። ሁለተኛ፣ ለዜጎቻችን የፓስፖርት ተደራሽነትን ያለ እንግልት በተገቢው ፍጥነት ጥራት ለማቅረብ ያስችላል። ሶስተኛ፣ ግልጽነት ያለውና ቅን አገልግሎት የተላበሰን አሰራር ለመትከል እንደ ተቋም የሚያግዘን መሆኑ ነው። ስለዚህ ቴክኖሎጂና አገልግሎት በእነዚህ ህብር ነው የሚቀናጀው።
የአገልግሎቱ ሰራተኞች መስፈርቱን ለሚያሟሉ ዜጎች በትህትናና በትጋት እንዲያገለግሉም ፕሬዝዳንት ታዬ አሳስበዋል።
ለኢሚግሬሽንና የስራ ኃላፊዎችና ሰራተኞች አደራ የምለው የዲጂታል ፓስፖርቱን በብዙ ብርታትና ልፋት እዚህ አድርሳችኋል። ይህ ትልቅ እምርታ ነው፣ ቀላል አይደለም። ከዚህ እምርታ በኋላ መስፈርቱን የሚያሟሉ ማናቸውም የኢትዮጵያ ዜጋ ፓስፖርት ለማውጣት ሲጠይቅ እንዳይንገላታ ይሁን። የፓስፖርት አገልግሎት ለማግኘት በቂ ልምድም እውቀትም የሌላቸው አያሌ ኢትዮጵያውያኖች ናቸውና አግዟቸው፣ ደግፏቸው።
የኢሚግሬሽንና የዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት አዲሱ ፓስፖርት የፓስፖርት እጥረትን የሚፈታና ሀገሪቱ ለፓስፖርት ማሳተም ስታወጣ የነበረውን ወጪ የሚያስቀር ነው ብለዋል።
በሀገር ውስጥ መመረቱ ከዚህ ቀደም ያጋጥሙ የነበሩ የፓስፖርት booklet እጥረቶችን እና መዘግየቶችን የሚያስቀር ከመሆኑም ባሻገር በመስኩ ሀገራችን ታወጣ የነበረውን የውጭ ምንዛሬም የሚያስቀር ነው።
አዲሱ የኤሌክትሮኒክስ ፓስፖርት በአዲስ አበባ ቦሌ ለሚ ኢንዱስትሪያል ፓርክ እንደሚመረትም ተነግሯል።